ጤና ይስጥልኝ። ይህ ሰው ቲዩብ ነው። ሰው መሆናችን ትልቁ ክብራችን፣ ትልቁ ማንነታችን ነው። ሰው ቲዩብን subscribe ያድርጉ። አመሰግናለሁ። ሰላም ጤና ይስጥልን ውድ የሰው ቲዩብ ቤተሰቦቻችን፣ ዛሬ ደግሞ የመወሰን ያለባችሁን ምረጡ፣ ወስኑና ለዓላማ ኑሩ በሚል የጀመርነው ፕሮግራም ክፍል 2 እነሆ ይዤላችሁ ቀርቤያለሁ። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ይህንን እንግዲህ የዛሬውን ክፍል ለየት የሚያደርገው የማጠቃለያ እና እንዲሁም ደግሞ በጣም ወሳኝ ወሳኝ ቁም ነገሮች የሚካተቱበት የሚነሱበት በመሆኑ በጣም በአትኩሮት እንድትከታተሉት ያስፈልጋል። ለወዳጅ ለዘመድ ማጋራትም እንዳትረሱ በፍጹም። ምክንያቱም ብዙ ማካፈል የኢትዮጵያዊነት ባህላችን ነው። በተለይ ደግሞ የምናካፍለው ነገር ከተራ ከ material አልፎ እንዲህ አይነት ሕይወትን ሊጠቅም ሊያንጽ የሚችል በእርግጠኝነት እነግራችኋለሁ። ይሄንን በቃ ስለሚጠቅም ማለት ነው እና መሆኑ ይሄን ማካፈል እርካታው ከፍተኛ ነው። ስለዚህ ምንድን ነው በዋናነት ክፍል 2 የያዘው አብረን እንከታተል። እንግዲህ መወሰን የሚጠይቅ እጅግ በጣም ከባድ ውሳኔ መወሰን የሚጠይቅ በሁለት ጽንፎች መካከል ያለ ምርጫ ነው። ይህ ምርጫ ባለፈው እንዳያችሁት ወይ ደግሞ ምንድን ነው የቂም የበቀል የሴራ የተንኮል ሰው መሆን ወይ ደግሞ ምን በተቃራኒው የዓላማ ሰው መሆን፣ የፍቅር ሰው መሆን፣ የ value ሰው መሆን፣ ዋጋ የሚሰጠው ዋጋ የሚሰጥ ሰው መሆን፣ ዋጋ የሚሰጠውን የሚያውቅ ሰው መሆን፣ የዓላማ ሰው መሆን፣ ትኩረት ማድረግና ያንን target መምታት የሚችል ሰው መሆን፣ የማይረሳ ሰው መሆን። ልብ በሉ፣ በሕይወት እያለም ከሕይወቱ ካለፈ በኋላም በዚህ ምድር ላይ ያለውን ጊዜ አጠናቆ ወደማይቀርበት ከሄደ በኋላም በስራዎቹ ባገለገለው አገልግሎት የማይረሳ የትኛውም አይነት አገልግሎት ሊሆን ይችላል። በሰራው ስራ የማይረሳ ዘመን ተሻጋሪ አሻራ ማስቀመጥ የቻለ ሰው መሆን። የቱ ነው የሚያስደስተው? በነገራችን ላይ የቱ ነው ሰላም የሚሰጠው? የቱ ነው እረፍት የሚሰጠው? ታውቁታላችሁ። ግልጽ ነው በጣም። ነገር ግን ምን ይጠይቃል? ውሳኔ ይጠይቃል። ወኔ ይጠይቃል። በነገራችን ላይ ምንም ጥያቄ የለው፣ ወኔ ይጠይቃል። ምክንያቱም ብዙ ኃላፊነቶች አሉ ይህን በመምረጥ ውስጥ። ያኛው ተራ ነው፣ ቀላል ነው፣ ማንም ሊያደርገው ይችላል። ሰው ሲሰድብ መሳደብ በጣም ማንም ሊያደርገው የሚችል ነው። ሰው ሲመታ መደባደብ ማንም ሊያደርገው የሚችል ነገር ነው፣ ተራ ነው። ቂም በቀል መያዝ፣ ሴራ መተብተብ ማንም ሊያደርገው የሚችል ተራ ቀላል ነገር ነው። ለዚያ ነው ብዙዎች የሚያደርጉት ቀላል ስለሆነ። ይህ ግን ከባድ ነው፣ ከበድ ይላል። ሽልማቱም እንደዛው ነው፣ ጠንከር ያለ ነው፣ በጣም ዳጎስ ያለ ነው ሽልማቱ። በገንዘብ እንዳትለኩት፣ በሰላም ለኩት፣ በውስጥ እርካታ ለኩት፣ በማንነት ለኩት፣ በሚገነባ ማንነት። በዛ ውስጥ ከምታገኙት ሁሉ ነገር በላይ ትልቁ ማንነት ነው። ማንነት፣ ደስ የሚል ማንነት፣ ደስ የሚል ስብዕና፣ የተገነባ የበለጸገ ስብዕና እና ያንን ለመወሰን ምን ማነጻጸሪያ እያስቀመጠ እንደነበረ ተመልክተናል። የዛሬው ደግሞ ከዚሁ ቀጥሎ ይኸው እንደምታዩት በጣም በዋናነት ይህን ብንመርጥ ወይም ያን ብንመርጥ ምንድነው ጥቅማችን፣ ምንድነው ጉዳታችን የሚለውን ነገር ለማንሳት ነው። በእርግጠኝነት ብዙዎቻችሁ የምትወዱት ነው። እናነጻጽር እስኪ። አንድ ሰው ቂም በቀልን፣ ሴራን፣ ተንኮልን ብቻ መርጦ ቀላሉን ማለት ነው ቢቀጥል ምንድን ነው የሚያገኘው? የመጀመሪያው በሽተኛ ይሆናል። ሁልጊዜ ይታመማል፣ ሰላም ስለሌለው ማለት ነው። ሁልጊዜ ስለሚጨነቅ ይሄ እያደረገ ያለው ነገር፣ እያሰበ ያለው ተንኮል፣ እያሰበ ያለው ሴራ፣ የቋጠረው ቂም በቀል ውስጡን ራሱን እየበላው እየጎዳው በውስጡ የራሱ ግጭት ስለሚኖር፣ ምክንያቱም ሰላም ይፈልጋል ያ ሰው፣ ይቅርታ ማድረግ ይፈልጋል፣ ሰዎችን ማክበር ይፈልጋል፣ ለራሱም ለሰዎችም ዋጋ መስጠት ይፈልጋል። ዓላማ ማሳካት የሚፈልገው ነገር አለው፣ በግልጽ ባያውቀውም ባያስቀምጠውም ባይሰራለትም ለዛ አለው እና ያንን ለማሳካት እኮ ይሄ ይጠቅመኝ የሚል ነገር ከውስጡ ድምፁ ስላለ ግጭት ይኖራል ውስጥ ላይ። ያ የውስጥ ግጭት፣ ያ የውስጥ ፍልሚያ ሰውየውን ይጎዳዋል። መጀመሪያ ራሱን ይጎዳዋል። ሁለተኛ በዙሪያ ያሉ ሰዎችን ይጎዳል። በመጉዳቱም ይጸጸታል። አሁንም ራሱ ይጎዳል። አስባችሁታል?
ክፉ በመሆን የመጀመሪያው ተጎጂ ራሳችን ናችሁ፣ ራሳችሁ ናችሁ። ደግ በመሆን የመጀመሪያው ተጠቃሚ ራሳችሁ ናችሁ። ግን እናንተ ብቻ አይደለም የምትጠቀሙት። ደግ በመሆን፣ የዓላማ ሰው በመሆን፣ የ value ሰው፣ የዋጋ ሰው በመሆን፣ የእሴት ሰው በመሆን በዙሪያችሁ ያሉትን ጭምር በርካቶችን ትጠቅማላችሁ። ምንም አይነት ጉዳት የለውም እዚህ ጋር። ምናልባት ጉዳቱ ጊዜያዊ ነው። ያንን ለማድረግ የሚከፈሉ ከዝግጅት ጀምሮ ከውሳኔ ጀምሮ የሚቆረቁሩ የሚፈታተኑ ውሳኔዎችን መወሰን፣ በጣም አስቸጋሪ የሚመስሉ አስቸጋሪም የሆኑ የምር ነገሮችን ማለፍ፣ በዛ ውስጥ ትምህርት እያገኙ ቢሆንም በዛ ውስጥ እርካታ እያገኙ ቢሆንም ግን ህመም አለ። No pain no gain አይደል እንዴ? Pain ከሌለ ህመም ከሌለማ የሚገኝ ነገር የለም። በቀላሉ የሚመጣ ነገር በቀላሉ ይሄዳል። Easy come easy go። ስለዚህ ግን የሚጸጽት ነገር ግን የለም በዚህ ውስጥ። ይህን ከባዱን በቀላል የማይመጣውን በልፋት በሂደት የሚመጣውን ነገር በማምጣት ውስጥ ለብዙዎች በመትረፍ ውስጥ ጉዳት የሚመስል ትምህርት የሚከፈል ዋጋ መስዋዕትነት አለ፣ ግን እርካታው ከፍተኛ ነው። በተቃራኒው ግን ለመልካም ነገር ለጥሩ ነገር ባለመስራት ለመጥፎ ነገር መሰራቱ ስለማይቀር ስራ ዞሮ እኮ ሁለቱም ጋር እኮ ስራ አለ። ተንኮልም እኮ ስራ ይፈልጋል። ሴራም እኮ ስራ ይፈልጋል። ቂም በቀልም እኮ ስራ ይፈልጋል። እንዴት አድርጌ ልጉዳም ስራ ይፈልጋል። እንዴት አድርጌ ሰዎችን ላገልግል ልጥቀምም ስራ ይፈልጋል። ሁለቱም በአንድ ሰው ህይወት ውስጥ ነው የሚሰሩት። ግን በጣም ከፍተኛ ግጭት አለ። ስትወስኑ እረፍት ይኖራል። ስለዚህ መወሰን አለብን፣ የግድ መወሰን አለብን። ቆም ብለን ማሰብ አለብን። በቂም በበቀል በሴራ በተንኮል ተተብትበን ምንኖር ከሆነ በእርግጠኝነት የሆነ ሰዓት ይህ ከውስጥ የሚጮኸው ተው፣ ተይ፣ አቁም፣ አቁሚ፣ ይህን ተንኮልህን አቁም፣ ይህን ሴራህን አቁምና፣ ማንም እኮ አይደለም ውስጣችሁ፣ ይህን ሴራህን አቁምና ብዙዎችን እኮ እየጎዳህ ነው። የትም እኮ እየደረስክ አይደለም፣ እያደግክ አይደለም፣ እየተለወጥክ አይደለም። በአስተሳሰብ፣ በአመለካከት፣ በስብዕና value፣ በዚህ በ personal ብልጽግና development ማለት ነው። በራሳችን ባለን ዋጋ ሰዎች በሚያዩት እኛ በምናየው በሚሰማን ነገር ማለት ነው። ለሰዎች የምንተርፈው ነገር በመኖር ባለመኖር ውስጥ የምናየው ውጤት። ስለዚህ ይህንን እየሆነ አይደለም፣ ለውጥ እየመጣ አይደለም። ስለዚህ ተው በቃ ይቅርብህና እስኪ ቀይር ራስን የሚል ነገር ከውስጥ በጣም ገንፍሎ ወጥቶ የሆነ ሰዓት ላይ ያስለቅሰናል። አዎ ለካ ለዛ ነው ያልተለወጥኩት፣ ለካ ለዛ ነው ሰዎች ሁሉ የጠሉኝ የሚመስለኝ ወይም የጠሉኝ የምር ግልጽ ነው። ለካ ለዛ ነው ብቸኛ የሆንኩት ምናምን ብሎ አልቅሶ ተጸጽቶ መነሳት እኮ ይኖራል። ነገር ግን ከረፈደ በኋላ ከሆነ በጣም ያሳዝናል። ጊዜያችን ከሄደ በኋላ ከሆነ በእርግጥ ረፍዶ አያውቅም። ለመመለስ ለመስተካከል ረፍዶ አያውቅም። ለመወሰን ግን ብዙ ጊዜ አትውሰዱ ነው። ዛሬ ለምን አይሆንም? ለምን ታዘገዩታላችሁ? ወይኔ ለምን ትላላችሁ? ከ3 ከ4 ዓመት በኋላ ይህን ቪዲዮ አይታችሁ በእርግጠኝነት ቂም፣ በቀል፣ ተንኮል አቁሜ ለዓላማ የምኖር፣ ሰዎችን የማከብር፣ የ value ሰው፣ የእሴት ሰው፣ በቃ ውስጤን ክብር ራሴ ደስ የሚል ነገር በምሰራቸው ነገሮች በሙሉ ሁሌ ደስታ የሚሰማኝ፣ ሙከራዬ ጥረቴ ሁሉ እንዳለ ማንንም ላለመጉዳት ነገር ግን ብዙዎቹን ለመጥቀም ለማገልገል ራሴ የሚጠቀም ብዙዎቹን ለመጥቀም ይሁን ብሎ ለመወሰን ብትወስኑ ትችላላችሁ። ነገር ግን አሁንስ ለምን አይሆንም? ለምን ዛሬ አይሆንም? ነገ እኮ ሌላ ቀን ነው። ነገ እንኳ አናውቅም። ሲጀምር ላንደርስም እንችላለን። ላይነጋ እኮ ይችላል። ማለት በዛው እንደተኛ ልንቀር እንችላለን። ይህን ቪዲዮ ካየን በኋላ መወሰን አለብን። መልካም መሆን አለብን። ምንም ጉዳት ስለሌለው ማለት ነው። ጉዳት ያለው ከውስጥ መጥፎ ነገር ማስቀመጥ ነው። አውጡት በቃ ንጹህ በሆነ ማንነት፣ ይቅር በሚል ማንነት፣ በሚያፈቅር ማንነት ውስጥ ምንም አይነት ጉዳት የለም። ጉዳት ቢመስልም ለጊዜው ጉዳት ቢመስልም ብዙ ጊዜ አይቆይም። ለሽልማት ነው፣ ለከፍታ ነው። ሻማ መብራት ይሰጣል። እየተጎዳ ይመስለናል። አዎ ይጎዳል፣ ይቀልጣል። መቅለጡ ግን ብዙዎቹን ብርሃን ሰጥቷል። ብዙዎቹን ከመደነቃቀፍ አትርፏል። ግልጽ ነው። ስለዚህ ሁላችንም ይህ የመስጠት ለሰዎች የመኖር የማገልገል የመጥቀም ፍላጎት ውስጣችን ላይ ያለ ሁሉም ሰው ውስጥ አለ።
ይህንን exercise ባለማድረግ፣ ባለመግለጥ፣ ባለመለማመድ ውስጥ በሽታ ነው ያለው። በነገራችን ላይ መስጠት እየፈለጋችሁ ጊዜ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ምክር፣ ሀሳብ፣ እውቀት ሊሆን ይችላል። ሳትሰጡ ስትቀሩ ህመም ነው። በቃ ጨጓራ ምናምን ምናምን ማለት መስጠት ፈልጋችሁ አልሰጣችሁም፣ ጸጸት አለው፣ ግልጽ ነው። ስለዚህ ስጡ፣ መስጠት ያለባችሁ። ህይወት give and take ነች። ለመስጠት ግን ንጹህ መሆን አለበት። የምትሰጡት ነገር የማስመሰል መሆን የለበትም። እንደዚያ እንዳይሆን መወገድ ያለባቸው ገለባዎች፣ ቆሻሻዎች መወገድ አለባቸው። ይህንን ለማድረግ አሁን ጀምሮ፣ ከዛሬ ጀምሮ፣ ነገ ምናምን እንዲህ ካረኩ በኋላ፣ አዲስ ዓመት ሲመጣ፣ ልደቴን ካከበርኩ በኋላ፣ በቀጣይ ወር ጀምሮ ምናምን የሚባል ነገር የለም። በቃ ከዛሬ ጀምሮ፣ አሁኑኑ፣ ከአሁን ጀምሮ፣ ከትንሽ ጀምረን በሂደት ለውጥ ማምጣት እንጀምር። ሂደት ነው ሁሉም ነገር። በአንድ ጀንበር የሚሆን ነገር የለም። ሂደቱ ግን ዛሬ ይጀመር፣ አሁን ይጀመር። ከዛ በመልካምነት እንቀጥል፣ እያደግን እንወደዋለን። ሂደቱ መጀመሪያ አካባቢ ሊጎረብጠን ይችላል፣ ስላለመድ ነው ወይም ከባድ ስለሆነ። ከባድ ለምንድን ነው የሆነው? ቀላሉ ነገር ማድረግ ላይ ስለቆየን። በዙሪያችን ሰዎች እያገኘን እንመጣለን። ይህንን የሚያበረታቱ ባናገኝም ችግር የለውም፣ መቀጠል ነው ያለብን። በቃ መቀጠል አለብን። ትክክል ከሆነ የምንሄድበት መንገድ፣ ዓላማችን ትክክል ከሆነ፣ የሚያንጽ ከሆነ፣ ለምሳሌ ብዙ ስራ አጥ፣ ብዙ በሱስ የተዘፈቀ ሰው፣ ብዙ ድብርት ውስጥ ያለ ሰው፣ ብዙ ደስተኛ ያልሆነ ሰው፣ ብዙ የሚያማርር ሰው ባለበት ቦታ እየኖርን፣ ባለበት አካባቢ፣ ባለበት ሀገር፣ ባለበት አህጉር፣ ባለባት ምድር እየኖርን፣ ከዚህ በተቃራኒ ለዚህ ሁሉ ችግር በሂደት መፍትሄ የሚያመጣ ከማን ጀምሮ? ከራሳችን ጀምሮ፣ ለራሳችን ስራ ራሳችን በመፍጠር በመስጠት፣ ከዚያስ በዙሪያችን ላሉ ሰዎች ስራ የሚፈጥሩ ሀሳቦችን በማካፈል፣ በማፍለቅ፣ በማገዝ፣ የሚጠቅሙ ነገሮችን በማድረግ፣ እንዲህ በመወጠር ራሳችንን ከምን እያወጣን፣ በራሳችን ማለት ነው፣ ከድብርት እያወጣን። እንዴት አይነት ድብርት ነው የሚኖረው? ችግር ለመፍታት እየሮጥክ፣ ችግር ለመፍታት የሚጠቅሙ ሀሳቦችን ለማፍለቅ እያነበብክ፣ እየተመራመርክ እንዴት አይነት ድብርት ነው የሚኖረው? የለም እኮ ድብርት የለም እኮ፣ ጭንቀት አይኖርም። በዚህ ውስጥ ደስ የሚል ሲቃይ ነው የሚኖረው። ደስ የሚል ልፋት ነው የሚኖረው። ያ ደግሞ በ energy የሚደረግ ነው፣ በ passion የሚደረግ ስለሆነ enjoy የሚደረግ እንጂ ድብርት ውስጥ የሚከት ምናምን አይደለም። የሚያነቃቃ ነው ይበልጥ ማለት ነው። እንቅልፍ አጣችሁ ግን እንቅልፍ እንዳጣችሁ አይሰማችሁም። የምትወዱትን ስለምትሰሩ ማለት ውስጣችሁም ከማድመጥ ነው ደግሞ የሚመጣው። ለሌሎችም ይህን ለመትረፍ ስትሰሩ በእርግጠኝነት ሰላም አለ። ከዚህ በተቃራኒ ግን ስትሰሩ እንግዲህ አስቡት፣ ራሳችሁን ጭምር ትጎዳላችሁ፣ ከዛ በዙሪያችሁ ያለውን ትጎዳላችሁ። ያ ደግሞ መልሶ ጸጸት ውስጥ ይከታችኋል፣ ይጎዳችኋል። እና እንወስን፣ ከሁለቱ አንዱን እንምረጥ። በዚህ ተጠናቋል። ሰላም።